ያወራል። አንድ ቀን ሲማር ግማሽ ጆሮውን ለመምህሩ ግማሽ ልቡናውን ለወሬ ሰጥቶ ሲመለከት ከርቀት ድንግል ማርያም ስትመጣ አየ። እናቱን ልቀበል ያከብረኛል ብሎ ትምህርቱን ረግጦ ወጥቶ ድንግል ማርያምን ተቀበለ። ይህ ብቻ አይደለም፣ እናትህ ድንግል ማርያም ከበር ቆማ ትፈልግሃለች አለ። እግዚአብሔር እንዲህ አለው፣ እጁን ወደ ደቀ መዛሙርቱ አነሳ፣ እንዲህም አለ፣ የኔ እናቴም እህቴም ወንድሜም የእግዚአብሔርን ቃል የሚሰማና የሚሰራ ነው አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ፣ 50 ላይ የሚሰማና የሚሰራ ነው እንጂ ወሬ የሚያቀብል አይደለም ማለት ነው። በሌላ አግባባችን ይሁዳ በትምህርት ጊዜ የወሬ ቅብብሎሽ ይወድ ነበረ። በትምህርት ጊዜ የሐሳብ ቅብብሎሽ አይኑር። ከወንጌል የሚበልጥ ተወዳዳሪ ሐሳብ ጭራሽ የለም በዚህ ፕላኔት። ያውም በእኛ ስጋዊ ደማዊ አስተሳሰብ እስከ አፍንጫችን በታጠቅን ማህበረሰብ ዘንድ ከወንጌል በላይ የተሻለ ሐሳብ ወንድምን ሊመክር ሊያበረታ የሚችል ንግግር ሐሳብ እንጋራለን ማለት ስህተት ስለሆነ ይህን ካልኩ እመኬ ፈቀድኩ እመ የሀሉ እስከ ሶበ እመጽእ ሚ ላዕሌከ። እኔ ከፈቀድሁለትና እኔ ከወደድሁለት ነገሩን ተመልሼ እስከምመጣ ድረስ ቢኖር ባይሞት ምን አገባህ? ወአንተሰ ትልወኒ፣ አንተ ዝም ብለህ ተከተለኝ። የዮሐንስ ወንጌል ምዕራፍ 21 ቁጥር 22 ላይ ሞትን የማያይ ደቀ መዝሙር፣ በዚህ ርዕስ ጥቂት እንማማራለን። ሞትን የማያይ ሐዋርያ። ዛሬ ጠቅለል አድርገን የምናየው ከ12ቱ ሐዋርያት የአንዱ የጌታ ወዳጅ ተብሎ የሚጠራው የቅዱስ ዮሐንስ መታሰቢያው ነው። ሊቃውንቱ በማሕሌታቸው ልደቱን አስመልክተው ቃለ እግዚአብሔር አድርሰዋል። አዎ፣ ዘመነ ልደት ነው። ዮም ተወልደ፣ ዮም ተወልደ የሚሉ ይበዛሉ። ልደትን በተመለከተ ከልደት እስካሁን ባለው ስንማር ስለቆየን ጠቅለል ያለ ሐሳብ ተናግሬ ልለፍ። ልደት ትንቢተ ነቢያትን የፈጸመ፣ ነቢያትን ደስ ያሰኘ፣ በተስፋ ደጅ የሚጸኑ ወገኖችን ታላቅ ተስፋ የጨመረ ነው። ለምን? ነቢያት ይወርዳል ይወለዳል ብለው ተነበዩ። ባይወለድ ኑሮ ሐሰተኞች ይባሉ ነበረ። እውነትነቱ ስላረጋገጠላቸው ደስ ብሏቸዋል። የልደት አመክንዮ አንዱ ትንቢትን መፈጸም ነውና ወይም ማረጋገጥ። ሁለተኛ የሰውን ልጆች ባህሪ ባህሪ አድርጎ እንደ ድሃ በረት ላይ ተገኝቶ ትሕትናን የማስተማሩ፣ ብልጽግናን፣ ሉዓላዊነትን በጠቅላላው ለመንፈሳዊ ዓለም ቦታ እንደሌለው የገለጸበት ነው ልደት ማለት። ልደቱን አይደለም ወደ ላይ ወደ አርያም ወስዶ ሊያከብረው፣ ወደ ምድር እንኳን ከተሻለ ጎጆ እንዲወለድ ፈቃዱ አልሆነም። አባ ጊዮርጊስ ዘጋስጫ እንዲህ አሉ። ሶበሰ ወለደቶ በጽርሐ አርያም በላዕሉ እምኮና ክብረ ወልዕልና ለድንግል። ወደ ጽርሐ አርያም ወስዷት ከዛ ወልዳው መጣ ቢሆን ለድንግል ማርያም ክብር በሆናት ነበረ። ወባሕቱ መኑ ያአምር ዑቃፌሁ። ነገር ግን በጨርቅ መጠቅለሉን፣ በበረት መጣሉን፣ በአንዲት ብላቴና እቅፍ መወሰኑን ማን ያይ ነበር? ይህን ሚያይና ሚረዳ ስለሌለ በሚያዩት መካከል እንዲወለድ ሆነ እንጂ ድንግል ማርያም ከጽርሐ